ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ገነት ዘዘው ዜናዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወደ ቀጣይ ዜና አልፋለሁ። የኢትዮጵያ ስፔስ ሳይንስ ሶሳይቲ በደቡብና ደቡብ ምዕራብ ኢትዮጵያ የታዩት ቁስ አካላት የጠፈር ፍርስራሾች አሊያም የሚቴዎር አለቶች እንደሚመስሉ አስታወቀ። ተቋሙ በትናንትናው ዕለት ከምሽቱ 1 ሰዓት ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን ገልጿል። የኢትዮጵያ ስፔስ ሳይንስ ሶሳይቲ የታዩትን ተንቀሳቃሽ ምስሎች ለመመልከት እንደቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቴዎር አለቶች እንደሚመስሉ ይፋ አድርጓል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረ ተመላክቷል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ ጠቁሞ ገልጿል። የተጣራ መረጃ ሲደርስ ለህብረተሰቡ ይፋ እንደሚደረግም ተጠቁሟል። የማጣራት ስራው እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ ተቋሙ አሳስቧል። በአፋር በተከሰተው ርዕደ መሬት ሳቢያ ለአደጋ ተጋላጭ የሆኑት ከ58 ሺህ በላይ ዜጎች ወደ ጊዜያዊ መጠለያ እንዲገቡ ማድረጉን የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት አስታወቀ። ምክር ቤቱ በአፋር ሁለት ወረዳዎችና በኦሮሚያ ክልል አንድ ወረዳ ያጋጠመውን ርዕደ መሬት በተመለከተ በትናንትናው ዕለት አስቸኳይ ስብሰባ በማካሄድ አቅጣጫዎችን አስቀምጧል። የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከመስከረም 2017 ዓ.ም ጀምሮ የስምጥ ሸለቆ አካል በሆኑ አካባቢዎች በተለይም በኦሮሚያ ፈንታሌ፣ በአዋሽ ፈንታሌና ዱለሳ ወረዳዎች የተከሰተው ርዕደ መሬት፣ የእሳተ ገሞራ ፍንዳታና የንዝረት አደጋ ስጋቶች ልዩ ትኩረትና ምላሽ የሚሹ ናቸው ብለዋል። በዚህ ሂደት የዜጎች ሕይወት እንዳይቀጠፍ፣ ንብረት እንዳይወድም፣ መሰረተ ልማቶች እንዳይጎዱና ማህበራዊና ኢኮኖሚያዊ ተጽዕኖ እንዳያስከትል የቅድመ አደጋ ጥንቃቄ ወሳኝ መሆኑን ተናግረዋል። ከአደጋ ስጋት አካባቢዎች ለሚነሱ ወገኖች ተገቢውን መጠለያና እንክብካቤ እንዲያገኙ ማድረግ ያስፈልጋል ነው ያሉት። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም የአደጋ ስጋት ባለባቸው አካባቢዎች ከሚገኙ ከ74 ሺህ በላይ የህብረተሰብ ክፍሎች ውስጥ ከ58 ሺህ በላይ የሚሆኑት ወደ ጊዜያዊ መጠለያ እንዲገቡ መደረጉን ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በአስቸኳይ ስብሰባው ምሁራን ስለ ርዕደ መሬቱ ስጋት ባቀረቡት ትንተና ላይ ሰፊ ውይይት በማድረግ አቅጣጫ መቀመጡን ተናግረዋል ሲል የዘገበው ኢዜአ ነው። የማክሮ ኢኮኖሚ ማሻሻያውን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት ገቢን በአግባቡ መሰብሰብ እንደሚገባ የገንዘብ ሚኒስትር አህመድ ሽዴ አሳሰቡ። የፌዴራልና የክልል ፋይናንስ፣ የገቢዎችና የፕላን መስሪያ ቤቶች የምክክር መድረክ በጅማ ከተማ በመካሄድ ላይ ይገኛል። የገንዘብ ሚኒስትሩ አህመድ ሽዴ በመድረኩ እንደገለጹት ባለፉት 6 ዓመታት በተደረገ የኢኮኖሚ ማሻሻያ ስራ ጠንካራ እድገት ማስመዝገብ ተችሏል ብለዋል። በኢትዮጵያ ከፍተኛ የልማት ስራዎች መካሄዳቸውንና የተለያዩ ድጎማዎችን ተከትሎ የመንግስት ወጪ ከፍ ማለቱን የጠቀሱት ሚኒስትሩ ኢኮኖሚው የሚያመነጨውን ገቢ በአግባቡ መሰብሰብ እንደሚገባም ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት በፌዴራልም ሆነ በክልሎች ገቢ ላይ በትኩረት መስራት ያስፈልጋል ተብሏል። በገንዘብ ሚኒስቴር የተዘጋጀው የውይይት መድረክ ለ2 ቀናት እንደሚቆይ የኢቢሲ ዘገባ አመልክቷል። ኢትዮጵያና ብራዚል በግብርናና ምግብ ዋስትና እንዲሁም የአየር ንብረት ለውጥ ለመቋቋም በጋራ ለመስራት ተስማሙ። በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ ከብራዚል የማህበራዊ እድገት፣ የቤተሰብ ድጋፍና የድህነት ቅነሳ ሚኒስትር ዌሊንግተን ዲያስ ጋር የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ተወያይተዋል። አምባሳደር ልዑል ሰገድ ታደሰ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መሪነት ግብርናን የማዘመን፣ የምግብ ሉዓላዊነትንና የምግብ ዋስትናን ለማረጋገጥ እንዲሁም በተማሪዎች ምገባ ፕሮግራም በርካታ ስራዎች እንደተከናወኑ በዝርዝር ገልጸዋል። ሚኒስትሩ አያይዘውም ብራዚል ድህነትን በመቀነስና የምግብ ዋስትናን በማረጋገጥ ከፍተኛ ውጤት ማስመዝገቧን ገልጸው በዚህ ረገድ በሚደረጉ ተግባራት በትብብርና በቅርበት እንሰራለን ብለዋል። ዌሊንግተን ዲያስ በበኩላቸው በኢትዮጵያ በግብርናው ዘርፍ የምግብ ዋስትናን ለማረጋገጥ የተገኙ ውጤቶች ትምህርት የሚወሰድ ነው ማለታቸው የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በህገ ወጥ መንገድ ከታሪፍ በላይ በሚያስከፍሉና መስመር የማቆራረጥ ድርጊቶችን በሚፈጽሙ የትራንስፖርት አገልግሎት ሰጪ አካላት ላይ ህጋዊ እርምጃ እንደሚወስድ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታወቀ።
በተጨማሪም በማንኛውም ቦታና በየትኛውም ጊዜ ከተቀመጠለት ሕጋዊ ታሪፍ በላይ ባለመክፈል ህብረተሰቡ መብቱን እንዲያስከብርና መሰል ድርጊት የሚፈጽሙ ተሽከርካሪዎችን ሰሌዳና ኮድ ቁጥር፣ ሰዓትና ቦታ በመግለጽ ለቢሮው ጥቆማ እንዲሰጥ ጥሪ አቅርቧል። የትራንስፖርት ቢሮው በከተማዋ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት ያለምንም ታሪፍ ጭማሪ በመደበኛ ታሪፍ መሰረት እስከ ምሽቱ 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ ማሳሰቡ ይታወሳል። ህብረተሰቡ ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር በ9417 እንዲጠቀምም ቢሮው ጠቁሟል። የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ የውጭ ዜናዎችን እንንገራችሁ። ከካሊፎርኒያ ጫካ ተነስቶ እስከ ሎስ አንጀለስ በዘለቀው ሰደድ እሳት ህይወታቸው ያለፉ ሰዎች ቁጥር 10 ደረሰ። በአካባቢው ያለው ከፍተኛ ነፋስ ሰደድ እሳቱ እንዲባባስ ማድረጉም ተገልጿል። በሰደድ እሳቱ ምክንያት እስከ 57 ቢሊዮን ዶላር የሚደርስ ጉዳት መድረሱና ከ5000 በላይ መዋቅሮች መውደማቸውም ተገልጿል። በሌላ በኩል አደጋው እንደ መልካም አጋጣሚ ተጠቅመው ዘረፋ ሲፈጽሙ ነበር የተባሉ 20 ሰዎች በቁጥጥር ስር መዋላቸውን ቢቢሲ ዘግቧል። እስራኤልና አሜሪካ በሁቲ ይዞታዎች ላይ ተደጋጋሚ የአየር ጥቃት ቢፈጽሙም ከየመን የሚነሱ ድሮኖች ቴልአቪቭን ጭምር ማጥቃታቸውን ቀጥለዋል ተብሏል። አንደኛው ድሮን ከምስራቅ አቅጣጫ የመጣ ሲሆን ሁለተኛው ደግሞ ከየመን ነው ሲል የእስራኤል ጦር አሳውቋል። ሶስተኛው ድሮን በሜዲትራኒያን ባህር በኩል የመጣ ነው ብሏል። የእስራኤል ጦር ለጥቃት ወደ ግዛታችን ያመሩት ሶስቱን ድሮኖች ማክሸፍ ችያለው ቢልም እስራኤል ከባድ የደህንነት ስጋት እንዳለባት ይጠቁማል ተብሏል። የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች ይህን ይመስሉ ነበር። ገነት ዘዘው ዜናዎቹን ወደ እናንተ አደረስኩ። ጤና ይስጥልኝ።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።